ወአውፃእከነ ውስተ ዕረፍት። ነቢዩ ዳዊት ስለሚሆነው ስለሚከናወነው ቀደም ብሎ የተናገረው ነው። በትንቢት በመንፈስ ቅዱስ ተቃኝቶ በእሳትና በጎርፍ መካከል አሳለፍከን፣ በሰላምም ወደ ዕረፍት አወጣን አለ። እናትና ልጅ ዘመነ ሰማዕታት ተብሎ በሚጠራው በጣም የክርስቲያኖች መጥፎ ዘመን የነበረው 40 ዘመን ዘመነ ሰማዕታት ውስጥ የተነሱ ናቸው። ክርስቲያኖች እየታደኑ የሚገደሉበት፣ ክርስቲያኖቹ እየታደኑ የሚያልቁበት መጥፎ አስከፊ አስጠሊ ዘመን ነበር። ደግሞም ጠመዝማዛ ነው። እሱም 40 ዘመን ድፍን 40 ዓመት ነው። ሰማዕታት ዛሬ የምናከብራቸው በብዛት የምናከብራቸው ሰማዕታት የሚባሉት በእነዚሁ በዘመነ ሰማዕታት ውስጥ እንደ ወርቅ ተፈትነው ያለፉ ናቸው። እኛ አሁን ለእግዚአብሔር የምንሰጠው ስጦታ ኢምንት ነው። ሕይወትን ግን መተኪያ የሌላት ሕይወት ግን ለሃይማኖትህ ለፈጣሪ አሳልፈ መስጠት መጨረሻ ነው። ስለዚህ ኢየሉጣና ቅዱስ ቂርቆስ ይህንን እድል ነው የገጠማቸው። ዘመኑ መጥፎ ነበረ። አሁን እኛ ዘና ብለን ነው የምንሄደው። ክርስቲያኖች አይገደሉም። ክርስቲያኖች በማንነታቸው አይገደሉም። ምናልባት አልፎ አልፎ ሊኖር ይችላል። በማስ ጠቅላላ ግን ሊሆን አይችልም። በዛን ጊዜ ግን መጥፎ ነው። በዲዮቅልጥያኖስ ዘመን፣ በመክስሚያኖስ ዘመን ክርስቲያን አለ ከተባለ እየታደነ የሚገደልበት፣ ክርስቲያኖች ደግሞ አነ ውእቱ ክርስቲያን እያሉ ረጅም ጉዞ ተጉዘው ወደ ሮም የሚሄዱበት ለመገደል ማለት ነው። በስሙ ለመገደል መንግስተ ሰማያት ለመውረስ ማለት ነው። ሮም ውስጥ ሮም ከተማ ካታኮምብ የሚባል አለ። ያ ካታኮምብ የሚባለው በ40 ዘመናት የተገደሉ ክርስቲያኖች አጽማቸው የተሰበሰበበት ነው። ለሀገራቸው ትልቅ የገቢ ቱሪዝም ነው። በአሁኑ ሰዓት ስታዩት ያስለቅሳችኋል። ሰው ምንድን ነው ያለው? ታላቁ ከጊዜ በኋላ ከ40 ዘመን በኋላ ታላቁ ክርስቲያን ንጉሥ ቆስጠንጢኖስ ምን አለ? እንዴት ሰው በሰው ይጨክናል አለ ይላል። እንዴት ሰው በሰው ይጨክናል? አትጨክኑ ምዕመናን፣ ጨካኞች አንሁን፣ ደጎች እንሁን፣ ክፎች አንሁን። ይህ ሁሉ ያደረገውም እለእስክንድሮስ የሚባል ሰው ነው። እለእስክንድሮስ ደግሞ ሹም ነው፣ ባለስልጣን ነው። ጊዜያዊ የሆነ ስልጣን አግኝቶ የነበረው ነው። የነዚህ የነ ኢየሉጣና የነ ቂርቆስ ማለት ነው። አጠቃላይ ግን ዲዮቅልጥያኖስ ነው። ለምንድን ነው ሰው በሰው ክፉን በክፉ ነገር የሚነሳው? አለመታደል። ለምንድን ነው ሰው በሰው የሚጨክነው? አለመታደል። ስለዚህ እነዚህ እናትና ልጅ ቅድም አባ ማርቆስ በደንብ አስፋፍተው ታሪኩን አንብበውታል፣ አስተምሯቸዋል። እኔ አሁን ስብከቱን በቀጥታ ወደኛ እናዝረው ባይ ነኝ። ቅዱስ ታሪክ ነው፣ ተፈጽሟል። በስንክሳሩም ታገኙታላችሁ። ዛሬ በቅዱስ ገብርኤል ድርሳንም ታገኛላችሁ። ዛሬ እንደ ሀገራችን ቀን አቆጣጠር ሐምሌ 19 ቅዱስ ገብርኤል ብቻ አይደለም ወጥቶ እሳቱን አጥፍቶ እነሱን ያዳነው። ወሶቤሃ ወረደ እግዚእነ ኢየሱስ ክርስቶስ ኀበ ቂርቆስ አጽንዖ ወናዘዞ ወወሀቦ ኪዳነ ለዘጸውዐ ስሞ ወለዘይገብር ተዝካሮ ይላል ስንክሳሩ።
መድኃኔዓለም ክርስቶስ ከመንበሩ እነ ቅዱስ ቂርቆስ እነ ቅድስት ኢየሉጣ በተፈተኑበት በእሳት ተቀቅለው እንዲሞቱ በሰው ተፈርዶባቸው ለፈተና በወደቁበት መድኃኔዓለም ክርስቶስ ወረደ። ክብር ምስጋና ይግባው። ወደ ቅዱስ ቂርቆስና ወደ 3 ዓመት ሕፃን እቺ ደግ እናት ርኅሩህ እናት፣ ነገር ግን የእሳት ወላፈኑ አስፈርቷት ነበር በሰው ሰውኛም። እኔና እናንተ ሞት እንደምንፈራ ሞት መጣ ቢባል አሁን እግሬን ነፍሴን አውጪ ነው የምንለው። ተገደን ነው የምንሞተው፣ ወደን አይደለም የምንሞተው። ስለዚህ በዚህ ጊዜ እሷን ከእሳቱ ልታፈገፍግና ፈልጋ ነበረች ነው። ልጇ ግን ፈተና ውስጥ ወደቀ። ልጇ ቅዱስ ቂርቆስ ፈተና ውስጥ ወደቀ። ታየው፣ የመንግስተ ሰማያት ክብር ታየው። እናቱን አረጋጋት፣ እባክሽ አላት። አልሆነለትም። ወደ እግዚአብሔር ግን ጸለየ። አዎ ጸሎት ጸሎተ ጻድቅ ትክል ወታሰልጥ፣ ያ ፍርሃት ተወገደላት። ከዛ በኋላ አብረን ወደ እሳት እንግባ፣ ምንም ችግር የለም። ውሃው እንዲያውም ወላፈኑ 11 ወደ ላይ እየዘለለ ያለውን እሳት እንደኔ እይታ አለች እሷ እንደ ጠዋት ጤዛ ውሃ መስሎ ነው የሚታየ ያለ አለችው። በዚህ ተስማምተው ሊሞቱ ሕይወታቸውን አሳልፈው ሊሰጡ ሰማዕታት ሊሆኑ ፈጣሪያቸውን ሊያስደስቱ ወደ እሳት ገቡ ቆርጠው። ልብ በሉ፣ ክርስትና ቀላል እንዳይመስላችሁ። ክርስትና ማለት ቀላል እንዳይመስላችሁ፣ ከባድ ነች። በተለይ ደግሞ እንዳልኳችሁ የሃይማኖት ፈተና በሚመጣበት ጊዜ ሕይወትን አሳልፎ መስጠት አለ። ውድ ሕይወትን አሳልፎ ለሰራት ለገነባት ለእግዚአብሔር ሰጥቶ መንግሥተ ሰማያት መውረስ አለ። ስለዚህ ቅዱስ ቂርቆስና ቅድስት ኢየሉጣ ቆርጠው ሃይማኖታቸው እኔ ውስጥ ምን አይነታቸው በሳሎች ናቸው፣ ምን አይነታቸው ጠንካሮች ናቸው። ለምን መስለው አልኖሩም? አይደለም። እምነታቸው ጽኑ ነበረ። እምነታቸው ጠንካራ ነበረ። እውነተኛ እምነት ነበረ። ስለዚህ ፈጣሪያቸውን አስደሰቱ፣ ፈተናውን አለፉ፣ ቃል ኪዳኑን ተቀበለ። መድኃኔዓለም ክርስቶስ መጥቶ ዳሰሰው። ቅዱስ ገብርኤልም ቶሎ ድረስ ተባለ። Immediately ወዲያውን ድረስ አሉ። ከጸጉራቸው፣ ከልብሳቸው፣ ከአካላቸው እሳት ሳይነካቸው ወዲያውኑ ገብቶ እሳቱን በአጥፎ ወኮነ ከማይ ቆሪር ከመ ማይ ቆሪር እንግዲህ እሳቱን አጠፋው። ምዕመናን፣ እኛም በእያንዳንዱ ቤት እሳት ይነዳል። በአካባቢያችን እሳት ይነዳል። በሀገራችን እሳት ይነዳል። በዓለም ላይ እሳት ይነዳል። የሚያጠፋልን መልአክ ቅዱስ ገብርኤል ነው። ታዳጊ መልአክ ነው። የሚልከው ደግሞ ማን ነው? እግዚአብሔር ነው። እምነታችን ጽኑ ሲሆን ነው። ቅዱስ ገብርኤል እየታዘዘ ነው። ሎሌ ነው። ታዛዥ ነው። ዋናው እግዚአብሔር ነው። እምነታችን በእግዚአብሔር ያለው እምነታችን ጽኑ ይሁን። እምነተ ጽኑ እንሁን። እንደነ ቅዱስ እንደነ ነቢዩ ዳንኤል እንሁን። በአንበሶች ወደ አንበሶች ጉድጓድ ሲጣል አንበሶቹ ቁርስ ሊያደርጉት ነበሩ በሰው ሰውኛ በነ ዳርዮስ። እግዚአብሔር ግን እዛው ሂዶ ተገኘ። ስለዚህ ጨክነን በምንገባበት ጊዜ እግዚአብሔር ይረዳናል፣ ረዳት አለን። አዎ አይዟችሁ፣ እምነተ ጽኖች እንሁን፣ ጠንካሮች እንሁን። ልክ ገንዘብ እንደምትሰጡት ያለ ገንዘባችን እንደሰጠን ሁሉ በእምነታችን የሚመጣበትን ሁሉ ጽኖች መሆን አለብን። ልጆቻችንም እናስተምራቸው፣ ቤተሰቦቻችንን እናስተምራቸው። እየበዛን እንሂድ። ሌሎች አይሸረሽሩን፣ በኋላ የመጣ አይን አወጣ እየሆኑ ነው። እንዴት የኛ እምነት ተከታዮች ወደ ሌላ ይሄዳሉ? ምን ስለጎደለ? ሊቃውንት ወይ መጽሐፍ ቅዱስ ሁሉም በእጃችን፣ ሁሉም በደጃችን ነው። ይህ መጽሐፍ ቅዱስ ከግዕዝ ወደ አማርኛ ማን ነው የተረጎመላቸው? ማን ነው ተርጉሞ ያቀረበላቸው? እስቲ ግዕዟን ምንም ስንዝር አይወጡባትም። ስለዚህ ምዕመናን እኛ አሁን እንደ ቂርቆስና እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ እንሁን ነው ትልቁ መልእክታ። ጠንካሮች እንሁን፣ በሳሎች እንሁን። በእምነታችን ለሚመጣብን ሁሉ አንገታችን ለስለት ጀርባችን ለግርፋት አሳልፈን እንስጥ። ከዛ በኋላ ምን እንሆናለን? የእግዚአብሔርን ሀገር እንወርሳለን። መንግሥተ ሰማያት የኛ ትሆናለች። አምላካችን ይጠብቀናል። ስለዚህ እንዲህ ያለ በዓል በምናከብርበት ጊዜ እጅግ በጣም ደስ የሚል፣ አሁን አስተናባሪ የለ፣ ፖሊስ የለ፣ ሁላችን በስርዓት ገብተን በስርዓት የምንዋጣ። ትንሽ ወደ ውጭ ዓለም ውጡ። ይህን ያህል ሕዝብ 1000 10,000 ነው ወታደር የሚመጣ ጠባቂ። እኛ ግን ስርዓት ያለን ሕዝቦች በሰላም ገብተን በሰላም የምንወጣ እየተከባበርን፣ በተለይ ገንዘብ ደግሞ ሲባል ደግሞ ተርፎን አይደለም፣ ድሃዎች ነን፣ ተርፎን አይደለም፣ ፍቅራችን ግን ያደገ ነው። አሁን ሁሉም አሁን ያለው የሰጠው ከልጆቻችሁ መንግጋችሁ ነው፣ የታወቀ ነው። ነገር ግን ሀቡ እወክሙ ብሏል፣ ስጡና እሰጣችኋለሁ ብሏል። ወይም ደግሞ የምሰጠው አሁኑኑ በረከት አገኛለሁ፣ በወዲያኛው መንግስት ደግሞ መንግስተ ሰማያት ወርስበታለሁ ብለን ነው እየሰጠነው ያለ ነው። ስለዚህ እጅግ በጣም ጥሩ በዓል ነበረ። በእውነቱ አስተዳዳሪው መላከ አሚን መላከ መዊም እንበላቸው ብዙ ስም አላቸው። የተለያዩ ታላላቅ አድባራት መርቷል። በጣም በግሌ ያውቃቸዋለሁ። የስራ ሰው ናቸው። ልክ እንደ ንግግራቸው፣ ልክ እንደ መልእክታቸው ተባበሯቸው። ይህ ህንፃ አንድ መልእክት ግን ማስተላለፍ አለብኝ። በጣም ይገርማቸዋል። አገርን ብዙ ዓለም መዞር ብዙ ነገር ነው የሚያስተምራችሁ። እና እዚህ ካይሮ ወደ 6 ጊዜ ሄጃለሁ ግብፅ። አንድ ትልቅ ቤተክርስቲያን አየሁኝና ያው እንግዲህ ገብቶ ጸሎት ማድረግ አለ። ምን ያህል ምዕመናን አላችሁ ብዬ ስጠይቀው ቄሱ 65 ምዕመናን ነው ያሉን አሉ። ይህ ካቴድራል ማን ነው የሰራው? 65ቱ። ኧረ ተው ፈሰስ ምናምን አልተደረገላችሁም ከኮፕቲክ ኦርቶዶክስ ነው። ታዲያ ምንድን ነው? ራሳችን በራሳችን ነው። እንዴት ይህን ያህል ገንዘብ አገኛችሁ? አይ አንድ ነገር ልንገሮት አለ በእንግሊዝኛ። የኮፕቲክ ኦርቶዶክስ አለ በመጀመሪያ የምታስተምረን የራሳችሁ ቤታችሁ ከመስራታችሁ በፊት የእግዚአብሔር ቤት ስሩ ብላ ነው ያስተማረችን። ልብ በሏ። ስንት ፎቅ የሰራችሁ አላችሁ? ያቺ ቀርጨፍ እያደረጋችሁ ነው የምታመጧት እንጂ አሁን ይህ የእግዚአብሔር ቤት ነው። በሌላው ደግሞ ያንተም ስም ነው፣ ያንተም ነው፣ የኛም የክርስቲያኖች ቤት ነው። እና ይህ ካቴድራል ዛሬ ነው ያየሁት። እጅግ በጣም ቦሌ መድኃኔዓለም ነው የሚመስለው። ተረባረቡ ልጆች፣ ክብር ታገኛላችሁ። ገንዘቡ ያልፋል፣ ይደቃል፣ ጥለነው እንሄዳለን። እናንተ ባለጸጎች ሀብታችሁ እዚህ ላይ አውሉ። እናንተ መለስተኛ ኑሮ ያላችሁ ደግሞ አስራቱ በኩራት ቀዳሚያቱ አምጡ። ይህ ካቴድራል ቶሎ ማለቅ አለበት። እናንተም የምትጸልዩበት ደግሞስ የእግዚአብሔር ቤት የምትሰሩበት። ስለዚህ ተረባረቡ፣ አይዟችሁ፣ ክብሩን ነው የምታገኙበት። ባንክ ያለው ገንዘብ አውጡት፣ ግድ የላችሁ፣ ይተካላችኋል። የእግዚአብሔር ቤት ነው ይሄ። በምድር አንድ ምንድን ነው ምንለው? በምድር ገነት አለች ትባላለች አይደለም? በሰማይ ገነት አለች፣ በምድርም ገነት አለች። የትኛዋ ገነት? ቤተ ክርስቲያን። ምን የሚከናወንባት? ስጋውና ደሙን የሚከናወንባት፣ ሰውንና እግዚአብሔር የሚገናኙባት፣ አዝነን ተክዘን ተበሳጭተን ከመንደር መተን በርከክ ብለን አልቅሰን መልስ የምናገኝባት፣ በረከተ ስጋ በረከተ ነፍስ የምናገኝባት፣ እዚህ መተን ጸልየን፣ እዚህ መተን ዘምረን፣ እዚህ መተን አስራት በኩራታችን ሰጠን ክብር የምናገኝባት በምድር ያለች ገነት ቤተ ክርስቲያን ነች። የእኛ ገነት በስጋ በአጸደ ስጋ ባለንበት ጊዜ ገነታችን እቺ ቤተክርስቲያን ናት። ሁሉም በኩል የሚገለገልባት፣ አድሎ የማይፈጸምባት፣ ባለስልጣን ወይም ስልጣን የሌለው የማይባልባት፣ ሁሉም በእኩልነት ስጋውና ደሙን ወረፋ ጠብቆ የሚቀበልባት። ስለዚህ ቤተክርስቲያናችሁ ቶሎ ስሩት። አይ ብዙ ጊዜ አይውሰድ። 8 ዓመት አድርገዋል ሰምቻለሁ። ተረባረው ጥሩ የሆኑ የህንፃ አሰሪ ኮሚቴዎችም አይቻለሁ ሰምቼማለሁ። ቅድም ያቀረቡት ትክክል ነው፣ ማወቅ አለባችሁ ምን እንዳላቸው በካዝና፣ ደግሞስ በእቅዳቸው ምን እንዳለው ምን እንዳላቸው ያላቸውን ሁሉ ለእናንተ ሪፖርት ማቅረብ ይጠበቅባችኋል። አቅርበዋል። ስለዚህ ተሎ ብላችሁ ለገብርኤል ለእግዚአብሔር ቤት፣ የእግዚአብሔር ቤት ነው። ገብርኤል እንደኛ ሎሌ እንደኛ እኮ ተላላኪ እኮ ነው። እግዚአብሔር ነው። እዚህ ተገብቶ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ስም ነው የሚነሳበት። ስሙ ግን በማን ነው የሚሰየመው? በቅዱስ ገብርኤል ይሰየማል። ዋናነት መድኃኔ ዓለም ክርስቶስ ነው። ስጋውና ደሙን የገብርኤል አይደለም። ስጋውና ደሙን የመድኃኔ ዓለም ክርስቶስ ነው። ስለዚህ የፈጣሪያችሁ ቤት ነው የምትሰሩት እና ቶሎ ብላችሁ ህንፃ አሰሪ ኮሚቴዎችም እውነተኞች ሆነው ከሰበካ ጉባኤ ጋር ተስማምተው ተግባብተው ሰምና ወርቅ ሆነው ጥርስና ከናፍር ሆነው ይህንን ካቴድራል ቶሎ መጨረሻ አለባችሁ። እየሰጣችሁ ነው፣ እየተረባረባችሁ ነው። በጣም ደስ ትላላችሁ። ለተመልካች ለእይታ እኔ ረክቻለሁ። ስለዚህ እግዚአብሔር ይባርካችሁ። ስለ ሁሉም ነገር ቅድም ሁሉም ተመስግነዋል። አስተዳዳሪው አመስግኗል። ሁሉም ምስጋና ሰጥተዋል። መመስገንም አለበት። መመስገን ማለት ለሚቀጥለው በዚህ ሞራል ደግሞ ይቀጥላል ማለት ነው እና የተባበሩት ሁሉ ምስጋና ቀርቦላችኋል። እግዚአብሔር ይባርካችሁ። አንድ መዝሙር ዘምርና እናጠናቅቃለን። ገብርኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ገብርኤል ሊቀ መላእክት ሊቀ መላእክት ሊቀ መላእክት ገብርኤል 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 አብሳሬ ድንግል አብሳሬ ድንግል አብሳሬ ድንግል አብሳሬ ድንግል ገብርኤል አብሳሬ ድንግል አብሳሬ ድንግል ገብርኤል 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 አብሳሬ ድንግል አብሳሬ ድንግል አብሳሬ ድንግል ገብርኤል አብሳሬ ድንግል እግዚአብሔር ፍቅሩን አንድነቱን ይስጥልን። ጸልዩ፣ ብርቱ የሆነ ጸሎት ያዙ። እኛ ኢትዮጵያውያን ሁሉም ነገር ድል የምናደርገው በጸሎት ነው። ጸሎት እኛ ኢትዮጵያውያን አይደለም እኛ ሀዳሪን በማይደር ኢትዮጵያ እጆቿን ዘርግታ ወደ እግዚአብሔር ትጮኻለች ተብሎ እኛው ነን፣ እኛው ኢትዮጵያውያን ነው እንጂ ሀገሪቱ አይደለችም። ስለዚህ ድሮ ጀምሮ ከባህር ማዶ ጀምሮ ጸላዮች እንደሆንን ተመዝግቦልናል እና ስለ ሀገራችሁ ጸልዩ። እሱ ሰላማ ለሀገር ወሰላመ ዚአሃ ይከውን ሰላመኩም። ስለ ሀገራችሁ ጸልዩ፣ ስለ ሕዝባችሁ ጸልዩ። ጸሎት ማለት ደግሞ ልዩ ሆነ special prayer ይላሉ ፈረንጆች። የተሻለ ከነበረን ከአሁን በፊት ስንጸልየው ከነበረን ምረር ብለን ማለት ነው፣ እግዚአብሔር እንዲሰማን ማለት ነው። አዎ ህዝባችን የህዝባችን አንድነት የ3000 ዓመት አንድነት እንዲቀጥልልን እግዚአብሔር እንዲረዳን ሁላችንም በየቤታችን በጋራም በእግዚአብሔር ቤት ብርቱ የሆነ ጸሎት፣ እግዚአብሔር ሊሰማው የሚችል ጸሎት፣ ወደ እግዚአብሔር በር አንኳኩቶ ሊደርስ የሚችል ጸሎት ያስፈልገናል። አሁን በተበታተነ ልቦና አይደለም። የተበታተነ ልቦና ካለ ሊሰማ አይችልም። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነ፣ እንደ አንድ ኢትዮጵያውያን ሆነ፣ ከለራችን ኢትዮጵያውያን ነው። ሌላ ሌላ ተውት። እንደ አንዲት ሀገር፣ እንደ አንዲት ታላቅ ሀገር ሕዝብ ሆነን ወደ እግዚአብሔር እንድንጸልይ አሳስባችኋለሁ። ሁላችንም እየጸለይን ነው። አቤቱ አምላካችን ኢየሱስ ክርስቶስ የሰማነው በልቦናችን እናሳድርብን። ለሀገራችን ለኢትዮጵያ ሰላሙን አንድነቱን ስጥልን። ለጌታ ሞሞትን ፈውስልን። ሕፃናቱንም አረጋውያኑንም ማዕከላውያን ሁሉ ጠብቅልን። ቅዱስ ገብርኤል ይባርከን ይቀድሰን። ቅድስት ኢየሉጣና ቅዱስ ቂርቆስ ሰማዕታት በረከታቸው ይድረስብን፣ በረከታቸው ይክፈለን፣ በረከታችንም ይደርብን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድነኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ከዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያድርገን አምላካችን። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሠራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በገቢር በነቢብ በስሕተት በድፍረት በእውቀት ባለ እውቀት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። እግዚአብሔር ይባርክነ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። ወደ ቤታችን በሰላም ሄደን እንገባ ዘንድ የበቃን አድርገን።